ጂአይዜድ ኢትዮጵያ ከጎባ ጋር በመተባበር በሲዳማና በደቡብ ኢትዮጵያ ክልሎች በዘላቂ የስልጠናና ትምህርት ፕሮግራም ትግበራ የተገኙ ውጤቶችን ከፍ ማድረግ ላይ ያተኮረ ግምገማ በሐዋሳ ከተማ አካሂዷል። ስልጠናው በሙከራ ደረጃ የተደገፉ ቴክኒክና ሙያ ተቋማት ያሉበትን ደረጃ መቃኘትና የተገኘውንም ውጤት እንዴት ማሳደግ ይቻላል የሚለውን በዋናነት ያቀፈ ነው። የስቴፕ ፕሮግራም በቴክኒክና ሙያ ትምህርት ክህሎት የዳበሩ ወጣት ባለሙያዎችን ከባለድርሻ አካላት ጋር በማገናኘት ረገድ ከፍተኛ ሚና እየተጫወተ እንደሆነ የገለጹት በጂአይዜድ ኢትዮጵያ የሙያ ስልጠና labor market አማካሪ አቶ ፍጹም አለማየሁ፣
ከዚህ በፊት ኮሌጆች የራሳቸውን ጥረት ያደርጋሉ። So ጂአይዜድ እዚህ ላይ intervene ሲያደርግ company ውንና public sector ኡና company ውን በማቀራረብ በቀጣይ ያሉ ስራዎችን እንደ ሀገርም ማደግና መሻል የሚገባቸውን area ዎችን በማየትና ሁለቱን የ private sector ኡና የ public sector ኡን በማቀራረብ የተሻለ ስራ እንዲኖርና ይህን ስራ በተግባር ላይ እንድናውል በቀጣይነትም እንዲሰራ የሚያደርግ ጠቀሜታ አለው።
የጎባ ዓለም አቀፍ የአማካሪዎች ድርጅት የቴክኒክና ሙያ ስራ አማካሪ አቶ ወንድሙ ዳዊት በበኩላቸው የስቴፕ ፕሮግራም በዘርፉ የሚስተዋለውን የረዥም ጊዜ ችግር የቀረፈ እንደሆነ ገልጸዋል።
በፍላጎት ላይ የተመረኮዘ ስልጠና ነው የሚለው። So ማን ነው የሚፈልገው ሲባል የሚፈልገው company ው ነው፣ የሚፈልገው ኢንዱስትሪው ነው። So የሚፈልግ ከሆነ በየአመቱ ከኢትዮጵያ የትምህርት ተቋማት የሚመረቀው በሚሊዮን የሚመረቅ ተማሪ አለ። እንደገና ደግሞ ወደ company ዎች በምትሄድበት ጊዜ የበቃ፣ የሰለጠነ፣ የእኛን ስራ ትርፋማ ሊያደርግ የሚችል የሰው ኃይል አላገኘንም የሚል ጥያቄ አለ company ጋር ስትሄድ። So እነዚህ ሁለቱ ሀሳቦች የሚጣጣሙት ሁለቱ አካላት engaged ሆኖ መስራት ሲችሉ ነው። So ይሄ engagement ሊፈጠር የሚችለው በ collaboration ነው፣ በ cooperation ነው።
የደቡብ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ምክትል ቢሮ ኃላፊና የኢንዱስትሪ ኤክስቴንሽን ዘርፍ ኃላፊ አቶ በዛብህ በየነ ፕሮግራሙ ብቁና ክህሎት ያላቸው ወጣቶች ባለሙያዎችን ለገበያ በማቅረብ አይነተኛ ሚና እየተጫወተ እንደሆነ ጠቁመዋል።
ስልጠናዎች ውጭ ባለው ኢንዱስትሪ ፍላጎት መነሻ እንዲሆን የሚሰጡ፣ በአጫጭርም በመደበኛ የሚሰጡ ስልጠናዎች ገበያውን ፍላጎት ያሟላ እንዲሆን ራሱን አስተዋጽኦ እያበረከተ ይገኛል። እንደ ሀገር አቀፍም የአካባቢያችን ጸጋ ታሳቢ ያደረገ ስልጠናዎች እንዲሰጡ በ zoning ተከፋፍሎ ያው እንደኛ ክልልም የተሰጡ ዘርፎች አሉ። እነዚህ ዘርፎችን ሰልጣኞች ወደ ስልጠና ማዕከል ሲመጡ ከራሳቸው ፍላጎት ብቻም ሳይሆን እንደ ሀገር አቀፍም የአካባቢም ጸጋም ታሳቢ ያደረገ ስልጠና እንዲሰጥ፣ የምክር አገልግሎቶች እንዲሰጡ፣ እነዚህን የምክር አገልግሎት መስጫ ማዕከላትን ከማደራጀት አንጻር ይህ ፕሮጀክት ሰፊ ስራ ሰርቷል በእኛ ክልል ውስጥ።
የስቴፕ መርሃ ግብር በሲዳማ ክልል የሚገኙ የቴክኒክና ሙያ ተቋማት ከባለድርሻ አካላት ጋር በማገናኘት ረገድ እየተጫወተ ያለው ሚና ጉልህ መሆኑን የጠቆሙት የሲዳማ ክልል ስራ ክህሎት ኢንተርፕራይዞች ልማት ምክትል ቢሮ ኃላፊ አቶ አዝመራ ናቸው።
በኢንዱስትሪ TVET linkage ኡን የማጠናከርን ስራ፣ በተለይ ከዚህ በፊት የኢንዱስትሪዎች በራቸው ዝግ ነበር። ይሄ ጂአይዜድ የኢትዮ ጀርመን ፕሮጀክቱ ከተጀመረ ወዲህ ከዚህ በፊት በራቸውን ዝግ ያደረጉ የተለያዩ company ዎች፣ ኢንዱስትሪዎቹ አሁን የሰው ኃይል አቅም ግንባታን ከማጎልበት አንጻር፣ አሁን ኢትዮጵያ ሀገራችን ለተያያዘችው በተለይም የሰው አቅምን ከማጎልበት አንጻር ትልቅ አስተዋጽኦ እያደረጉልን ያሉበት ሁኔታ ነው አለው።
በመርሃ ግብሩ በሁለቱም ክልሎች የተከናወኑ ስራዎች የተገመገመ ሲሆን መልካም አፈጻጸም ላስመዘገቡ ተቋማትና ግለሰቦች የእውቅና ስነስርዓት ተከናውኗል። የስቴፕ ፕሮግራም በግብርና፣ በግንባታ ስራ፣ በኤሌክትሪክ ስራና በሆቴል ቱሪዝም ላይ ትኩረት አድርጎ በኦሮሚያ፣ በአዲስ አበባ፣ አማራ፣ ሲዳማ፣ ደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ክልል የሚከናወን ፕሮግራም ነው።